በ2015 በጀት ዓመት በዋና ኦዲተር ግኝት መሰረት ከ92 መስሪያ ቤቶች ተመላሽ መደረግ ከነበረበት 443 ሚሊዮን በላይ ገንዘብ ውስጥ 11% ብቻ ተመላሽ መደረጉ፣ የምድር ባቡር ኮርፖሬሽንን ጨምሮ በመንግስት ልማት ድርጅቶች ውስጥ ያሉ ስድስት ተቋማት እስከ መስከረም 2016 ዓ.ም ያለባቸው ዕዳ 50.8 ቢሊዮን ብር መድረሱ፣ አንዳንድ ተቋማት የተመደበላቸውን በጀት በአግባቡ ያለመጠቀምና መሰል ጉዳዮች የፌዴራል ዋና ኦዲተር በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ያቀረባቸው ዋና ዋና የኦዲት ግኝት ሪፖርቶች ናቸው። ሪፖርቱን መነሻ በማድረግም የምክር ቤቱ አባላት በሰጡት አስተያየት እንደ ሀገር የፋይናንስ ስርዓቱ ያሉበት ችግሮች አሳሳቢ በመሆኑ የሚዲያ ተቋማት፣ የምክር ቤት አባላትና መንግስት የተለየ እርምጃና ትኩረት ሊያደርጉ እንደሚገባ ነው የጠቆሙት።
ዝርዝር የፋይናንስ እና የህጋዊ የኦዲት ሪፖርት አቅርቦልናል። የፋይናንስ ግልጸኝነትና ተጠያቂነት አስተሳሰብ እንዳልሰረጸ ያሳያል፣ በሀገራችን ላይ ማለት ነው። እጅግ አሳፋሪ ነው። ከውጭም ከውስጥም መዓት ችግሮች እያለብን ትንሿንም በጀት፣ ትንሿ መጠቀም ያለብን በጀት በአግባቡ መጠቀም ሳንችል ስንቀር ምን ይመስላል? ምን እንመስላለን? የህዝብ ተወካዮች ምክር ቤት አባላትስ ምን እንመስላለን? አሳሳቢ ነው። አሳሳቢ ብቻ አይደለም፣ አሳፋሪ ነው።
50.8 ቢሊዮን ብር በተቀመጠው ጊዜ ገደብ ባለመከፈሉ ዕዳው ተቆልሏል። ታች ሲወርድ ደግሞ አንድ ኮርፖሬሽኑ ብቻው ነው በብድር ምክንያትና በሌሎች መሰብሰብ ያለባቸው ገቢዎችን ባለመሰብሰቡ ከተቋሙ ከአጠቃላይ ካፒታል 126% ዕዳ ውስጥ ገብቷል ነው። ይሄ ማለት ተቋሙ የለም። መረጃ ሌላ አይደለም። መረጃ አደራጅታችሁ አቅርቡ የተባለው መረጃ 10% ላይ ነው የቀረበው። ከ5 ቢሊዮን ገንዘብ ውስጥ መረጃ ጠፍቶ የተጠየቀው የተገኘው 10% ነው። ምንድነው ላለፉት 2 እና 3 ዓመት የሰራ ነው ስራ?
ለኦዲተሮች የሂሳብ መረጃዎችና ምላሽ መስጠት ያልፈለጉ ተቋማት የትኞቹ ናቸው? የፌዴራል ዋና ኦዲተር የኦዲት ግኝቶችን ከማቅረብ ባለፈ ስለምን እርምጃን አይወስድም? የሚሉና መሰል ጥያቄዎች በምክር ቤቱ አባላት ተነስተው የመስሪያ ቤቱ ዋና ኦዲተርና ምክትል ኦዲተር ተከታዩ ምላሽ ሰጥተዋል።
ለኦዲተሮች ሂሳብ መረጃዎችና ምላሾችን በወቅት ካላቀረቡ መካከል የማዕድን ሚኒስቴር፣ የኢትዮጵያ ጂኦሎጂ ኢንስቲትዩት እና ማዕድንና ኢንዱስትሪ ልማት ኢንስቲትዩት ተብሎ በሪፖርቱ ላይ በጥልቀት የተገለጸ በመሆኑ በዚህ ሪፖርት ላይ ያልቀረበ መሆኑን ለመግለጽ ነው። የባለድርሻ አካላት እርምጃ የመውሰድ ኃላፊነት አለባቸው። ከዚህ አንጻር የኦዲት ተደራጊ commitment የመጀመሪያውን ድርሻ ይወስዳል። በመቀጠል የሚዲያ ተቋማትም የራሳቸው role አላቸው።
የበጀት አጠቃቀምን በተመለከተ በበጀት የሚታወጀው በተጨባጭ አቅምን ታሳቢ ያደረገና ሊተገበር የሆነ ቢሆን ይመከራል። ምክንያቱም በጀት ከተመደበ በኋላ አልተጠቀምም ብሎ ሪፖርት ሲቀርብ እኛም ለራሳችን ደስተኞች አይደለንም። አዋጅ ያልተከተለ ግዢ አለ፣ ያለ ጨረታ መግዛት አለ፣ ማስረጃ እንዲቀርቡ አስተያየት ሰጥተን ያላቀረቡ አለ፣ መሰብሰብ የሚገባው ጊዜም በወቅቱ አለመሰብሰብ አለ። እነዚህ በሙሉ በቀጣይ በሚደረግና ክትትልና ቁጥጥር ታይቶ መፍትሄ ይቀመጥለታል ብዬ ተስፋ አደርጋለሁ።
የፌዴራል ዋና ኦዲተር ባቀረበው የ2015 በጀት ዓመት የፋይናንስ ሕጋዊነትና የክዋኔ ኦዲት ሪፖርት 23 የልዩ ኦዲት ስራዎችን ያከናወነ ሲሆን መብራት ኃይል፣ ስኳር ኮርፖሬሽን፣ ምድር ባቡር በመደበኛና በልዩ ኦዲት የተከናወነባቸው ስለመሆኑ ተጠቁሟል። መስሪያ ቤቱ ከ2014 ዓ.ም ጀምሮ የክልሎችን በጀት ኦዲት እያደረገ ስለመሆኑም ተጠቁሟል።
የፌዴራሉ መንግስት ለክልሎች የሚሰጣቸውን በጀት ድጎማና እርዳታ በተመለከተ በጋራ የሚያሰራንን መመሪያ አውጥተን አምና 2014 ላይ በአራት ክልል ዋና ኦዲተሮች ተጀምሯል። በኦሮሚያ፣ በሲዳማ፣ በደቡብና በአዲስ አበባ። አሁንም እንደገና ይህን ውጤት መነሻ አድርገን የ11 የሁለት ከተማ አስተዳደርና የዘጠኝ ክልሎች ደርሶናል። የሚቀረው የአፋርና የጋምቤላ ነው። እነሱ አልሰሩም። በቀጣይ ይሰራሉ ብለን ተስፋ እናደርጋለን። ትግራይ ሰርቷል፣ አጠናቆ ስላላቀረበልን ነው እንጂ።
ስለዚህ የበለጠ አጠናክረን እንቀጥላለን።
የመንግስት ወጪና አስተዳደር ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ በበኩላቸው የፌዴራል ዋና ኦዲተር በ2015 በጀት ዓመት ያከናወነው የኦዲት ግኝት ካለፉት ዓመታት ጋር ሲነጻጸር መሻሻል ቢኖርም በርካታ የሂሳብ አያያዝና የውስጥ ቁጥጥር ድክመቶች መኖራቸው ተመላክቷል ብለዋል። በመሆኑም የጎላ ችግር ያለባቸው የስራ ኃላፊዎች ተጠያቂ እንዲሆኑ ማድረግ፣ የኦዲተሮች የደህንነት ከለላ እንዲደረግ አሳስበዋል።